ደስታዬን የማካፍሎት፣ ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ምስጢሬን የማውጋዎት፣ ይህ ፕሮግራም ቤተኛው ነው።
ቤተኛ።
ለምን ትልቅ ነገር አናደርግም? በሐዋሳ ከተማ ውስጥ ዝና በጣም የታወቀ ነው። ፎቅ ቤት እኮ ትሰራ ነበረ። እጭ እባክሽ ተይ። አብርሃምና ሳራም እኮ የኖሩት 700 ዓመት በድንኳን ነው። ምን ያስደንቃል? ቤት አሁን ውጪ ነው የምትኖሪው። ስለ ቤት ደንታ የለም። ይሄ ንብረት ላፍራ አይፈልግም። ምንም ሀሳብ የለውም። በጣም አዝናለሁኝ፣ እናድዳለሁ። ለምን ሰው አንሆንም? በቃ ይህንን ዝና ይዞ ትልቅ ሰው ብንሆን እመርጣለሁኝ። እኔ በቃ አንዳንድ ጊዜ ሳስበው በቃ የሰዓሊ ተፈጥሮ ይመስለኛል። ሰዓሊ ሀሳቡ ጠቅላላ ህይወቱ በስዕል ስላለ የወደፊት ትልቅ ራዕዩ የሚታየው ነገር አይመስለኝም። እዚህ ጋር ደግሞ የማይረባ ሰው ነው ያገባችው እየተባለ እየተወራ ነው። በቃ ይሄ ዱርዬ ቦዘኔ ለራሱ ጫታም ያንን ነገር ነው እየተነገረ ያለውኝ። እና በቃ የሆነ ትልቅ ሰው ብንሆንና እኔ እና እሱ ለፍተን የሆነ ደረጃ ላይ ብንደርስ እወዳለሁኝ። እንደውም አንዳንድ ጊዜ በቃ እንዲህ ሆኖ የምንኖረው ከሆነ ለምን አንለያይም እላለሁ። ውስጤ እየወደደው ነው እኮ፣ ጠልቼው አይደለም፣ ግን ማስፈራራቴ ነው። እውነትሽን ነው። አዎ እንለያይ፣ በቃ አልፈልግም። ለዚህ ለምን እዛው ሰው ቤት መኖር ይሻለኛል ከአንተ ጋር ከመኖር እዚህ ተጨማልቆ ስለው ከዛ ያለቅሳል። በቃ እንባው ዝም ብሎ ይጎርፋል። ከዛ ያናድደኛል፣ ያዞምባት ይመስለኛል። አብሮህ አንድ ላይ የተወለደ አይደለም። መተው ትችላለህ። መተው እየቻልክ ግን እዚህ ጋር ኑሯችንን እየጎዳኸው ነው። ለምን እንደዛ ታደርጋለህ? በጫትና በሲጃራ ከሆነ ይቅር በቃ አትስራ፣ ተወው። የዛን ቀን እሺ በቃ ሁለተኛ እንዳይለምደኝም ጫቱም ሲጃራውን በቃ ይቅር ቁጭ እላለሁኝ ይልና ቁጭ ይላል። ስራ አይሰራም፣ ይተኛል። በቃ የተነጋገርንበት ቀን በቃ መጀመሪያም ነግሮኛል። ጫት ሳልይዝ ብሩሽ አላነሳም፣ እውነትም አያነሳም። እና ምንም ሊተው አይችልም። በቃ የሚተው ነገር አይደለም።
አስቴር አሁን ተስፋ ቆርጣለች። ባለቤቷ ፍጹም ያለ ሲጋራና ያለ ጫት መስራት እንደማይችል ስላወቀች ተስፋ ቆርጣ ኑሮዋን ቀጥላለች። ጊዜ ይሄዳል፣ ጊዜ ይሮጣል። አስቴርም ጎጆ ከወጣች አሁን አንድ ዓመት ሆኗታል።
በዛች ቤት ውስጥም ልጅ ቢኖረው ይመኛል እና በቃ የሆነ እዚች ጋር ብር ብር የሚል ልጅ ቢኖረኝ ይላል። ንፍጡ የተዝረከረከ ልጅ ሲያይ አቅፎ ይስማል። እኔም ራሴ በቃ እንደዚህ እየወደደኝ ብወልድለት ለሱ አሁን ክብር ይኖረኛል። በቃ እና ውስጤ ልጅ ቢኖረኝ በወለድኩ። ሁለታችንም ገብርኤል ሄደንና በቃ ልጅ እንዲሰጠን ጸለይን። ግን እኮ አልኩት ምንም ነገር የለንም ስል እግዚአብሔር ይሰጠናል፣ በቃ እንውለድኛ ብቻ እግዚአብሔር የሆነ ነገር እኮ ያደርግልናል። ሁል ጊዜ የወር አበባዬ ሲመጣ ይናደዳል። በቃ ሊያዘብ ማለት ነው። በቃ ምን አለበት ብትወልጂ ምናምን ይላል። እኔ እሱ የሚፈልገው ሳይሆን ሲቀር እናደዳለሁ። ወልጄ የልጅ እናት መሆን አሁን አማረኝ። በጣም የሚንከባከበኝ እና የምወደው ሰው አለ። ለሱ ብወልድ በፊት እንድትሞት የፈለግኳት ልጅ አሁን ከሱ በሆነች እንዲህ አቅፈናት ባሳደግናት። አሁን ባረግዝ እዚህ ቤት ውስጥ እንዴት ነው እናቴ ጋር ይዤሽ እሄዳለሁኝ አለ። እናት አለው፣ እናቱ ጋር ሄጄ ወልዳለሁ። በቃ እሱም አለኝ ለኔ። እንደዚህ እያሰብኩ እያለ በቃ ባላሰብኩት ነገር የወር አበባዬ ቀረ። 15ኛው ቀን ሲሆን ማቅለሽለሽ ጀመረኝ። ቀረ አለ። እኔ እንጃ እስካሁን አልመጣም ቀረ። አምላኬ ለእኔም ልጅ ልትሰጠኝ ነው። በቃ ጓጓ እሱ። እኔም ደስ አለኝ። ሆዴን ያሻሸኛል ምናምን ይለኛል። በቃ አሁን አርግዘሽልኝ የሆነ ቢራቢሮ ልጅ ምናምን እዚህ ጋር ድክ ድክ ሲል በአንድ እጄ የቀለም ጣሳ ባንድ እጄ ልጄን አቅፌ ምናምን ይዤው ስዞር በጣም ተመኘ። ከዛ እኔ በቃ ደስ አለኝ። ከምወደው ሰው ጋር ልጅ ሊሰጠኝ ነው እግዚአብሔር። የዛን ጊዜ ሳረግዝ አያቅለሸልሸኝም ነበረ። አሁን ማቅለሽለሽ፣ ማስጠላት እና መነጫነጭ፣ ቲማቲም ቃሪያ ምናምን ተከትፎ ደግሞ በቃ በቀን በቀን ዱለት ብበላ እንደምንም ብሎ ያችን ዱለት ለመግዛት ያለችውን ሳንቲም ያሳድርልኛል። ለጠዋት ጠዋት እኔን ይዞ ሆቴል ቁርስ ዱለት አብልቶ ይመልሰኛል። ግን ያቺ ምበላት እንዳለ ውልቅ ብላ ነው የምትወጣው። ቆይ ምን ላድርግልሽ ይላል። በቃ መሞትሽ እኮ ነው። ምንም እንዲስማማኝ ሆዴ ውስጥ ምንም መርጋት አልቻለም። እቺ የምትመጠጠው አንግሊኮስ እሷ ብቻ ነች በቃ የሚረጋልኝ እንጂ በተረፈ ምንም ነገር አይረጋልኝም። የሰው ጠረን ራሱ ያስጠላኛል። መሬት አጎንብሼ ልጠርግ ስል ቋቅ ይለኛል። በቃ ዝም ብሎ ውጪ ሄዶ ቁጭ ማለት፣ ንፋስ የውጭውን አየር መሳብ፣ ውጪ ባድር 7-8 ሰዓት ድረስ ውጪ እቀመጣለሁ። ከዛ እሱም አብሮኝ ይቀመጣል። አብሮኝ እንዲሆን አልፈልግም። በቃ እንደዛ ተቃቅፈን ምናምን በቃ ለሰዓታት እንድለየው ማልፈልገው ሰው በቃ ልብሴን እየለበስኩ መተኛት፣ እንዲነካኝ አለምፈልግ በጣም በጣም ያስጠላኛል። ከዛ ዝም ይለኛል። በቃ እኔ አልጋ ላይ ተኝቼ እሱ ፍራሽ ላይ ቁጭ ብሎ እዛው እየቃመ ወይ የሚሰራውን ስራ እዛው ይሰራል። እኔ ድብን ያለ እንቅልፍ ተኝቼ ጸጉሬን ይዳብሰኛል። እንደዚህ እንደማከክ ምናምን ምናምን ደስ ይለኛል እንደዛ ሲያደርገኝ። ከዛ ብንን ብዬ አትተኛም ስለው ተኝ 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 ላልቀሰቅስሽ ብዬ እኮ ነው። በቃ ደስ ይለኛል። ጸጉሬን አልታጠብም፣ አላበጥረውም። እኔ መተኛት ብቻ። እሱ ስራ ደክሞ ሲመጣ የእኔ ጸጉር ተንጨፍርሮ እሱን አጥቦ አበጥሮልኝ መስራት አይችልም። ጥምዝዝ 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 ያደርጋል። አለበለዚያ ድብዳብ ሆነ በቃ። ልክ 3 ወር ላይ ይሄ ማቅለሽለሹም ማስታወኩም አበቃ። ሲያበቃ በቃ አሁን አብረን ቁጭ ብለን ማውራት፣ መነጋገር እና በቃ ስለ ወደፊት ምን እንደምናደርግ ስለ ልጃችን ቁጭ ብለን ማውራት። ከስራ ሲመጣ እኔና እሱ ወሬያችን ይሄ ነው። በቃ ከግራና ከቀኝ ልጃችንን መሀል አድርገን ገብርኤል እየሄድን ስንመለስ፣ ከዛም በኋላ አንቺ ቤት ውስጥ ስትቀመጪ እኔ ልጄን ይዤ መሄድ፣ በቃ ይሄን ነው እሱም የሚመኘውና እንዲህ ተኝቼ ምናምን ሆዴ ውስጥ መፈራገጥ ሲጀምር ደስ ይለዋል። ጆሮ ሆዴ ላይ ያስተኛና ያዳምጠዋል። በዚህ በኩል በረረ እኮ፣ በዚህ በኩል ሄደ እኮ ልጁ በዚህ ና ይላል። በእናት ለምን አትተወኝም እንደዛ ዘገንነኛለህ ስት አንቺ ዝም ብለሽ ብቻ ተኝ ይላል። የሚያደርገው ነገር ግርም ነው የሚለኝ እና ግን ያስደስተኛል። ይሄን ሁሉ እንክብካቤ በፊት ያንን ጊዜ ሳረግዝ ስላላገኘሁት አሁን ደስ ይለኛል። ይብስ እንድወደው አደረገኝ። ከዛ በቃ ወደ እየገፋ እየገፋ ሲሄድ የበፊቱን ሆዴን ሆነ እያደገ ምናምን ሲመጣና በቃ እኔ አልወጣም አልኩት። ለምንድን ነው የማትወጪው? እኔ 11 ሰዓት እመጣለሁ፣ ሀይቅ እንሄዳለን። እንደዛ እንደዛ ካላደረግሽማ በቃ ጥሩ አይደለማ። እኔ አብሬሽ መሄድ ነው የምፈልገው፣ ከሚስቴ ጋር እንዲያዩኝ እኮ ነው የምፈልገው፣ እርጉዝ ሆነሽ ይዩሽ ይላል። እና ሆዴ ከበሮ ያስፈራል እኮ ሆዴ ይሁና ያስፈራን አይደለም አጠገብሽ አለሁት። ከዛ የዛን ጊዜ እኮ ተደብቄ ነበረ ሰው ሳያየኝ እሱ ቀረ። በቃ እንደዛ አይነት ወሬ እንድታነሻ አልፈልግም። አሁን በሰላማዊ ጥሩ ልጅ እንዲወለድ ከፈለግሽ ጥሩ ጥሩ ነገር አስቢ። ወንዝ ዳር sunset ኦች ስታይ፣ የሆነ ደስ ደስ ነገር የሚል ነገር ስታይ ያ ያ እንዲለውጥሽ እንዲያልን መጨረሻ ላይ በቃ ወደ ቤተሰቦቹ ይዞ ሊሄድ፣ እኔ ደግሞ ፈራሁ፣ አልፈለግኩም ወደ ቤተሰብ መሄድ። ምክንያቱም እማያውቁኝ ሰዎች ናቸው። ስወልድ ደሜን እንዴት አድርገው ነው እነሱ የሚያጥቡት? በቃ ያ አስፈራኝ። ከዛ ነገርኩት። በእናት እኔ አልሄድም አልኩኝ። ማላቃቸው ሰዎች ጋር ምን ብዬ ነው ዝም ብዬ ተነስቼ የሚሄደው? እኔ እኮ ሚስቴ ነሽ፣ ስለዚህ ነግራቸዋለሁኝ። ድሮውን ነው እኔ እናንተ የተጋባ ነው አንጋባ። እኔ ራሴ በቃ ከቤተሰቦቿ ጠልፌ ነው ያመጣኋት። ለየት ያውቃሉ እነሱ፣ ችግር የለም እንሄዳለኝ። እኔ ግን ውስጤ እንዴት ነው ደስተኛ አይደለም። ከዛ በቃ ተናደደ። ለሱ ብዙም ያልተመቹ ዘመዶች ለእኔ ምን ይመቹኛል? ሄጄ ያንን ማሳብ አሰብኩኝና አልሄድም ስለው አትሄጂም? አዎ። አትሄጂም አለኝ። አዎ። ጥዬሽ ሄዳለሁ አለ። ወይኔ ጥለኸኝም አትሄድ፣ ካልሄድሽ ዛሬውኑ ጥዬሽ እሄዳለሁ አለ። ከዛ እሺ እሄዳለሁኝ አልኩኝ። ከዛ በቃ ተነሳንና ሄድን ወላይታ። ወደ ተገፍጥጧል። በጣም ያስፈራል። ቀድሞ እሱ ገባ። ዋይ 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 ስትል እሱ በሩን በርግዶ ገባ። እንኳን ማርያም ማረችሽ ነው፣ እግዚአብሔር እንኳን አተረፈሽ ነው ምንድን ነው የሚባለው? ግንባሬን ይዞ ይስመኛል። እኔም የሚቻል ቢሆን እኔም የዛሬን ቀን እኔም ብሰቃይልሽ ደስ ይለኝ ነበረ። እሱ እንደዛ ሲሆንልኝ በቃ ውስጤ ደስተኛ። በዛን ሰዓት በ9 ሰዓት ወጥቶ ለኔ ለስላሳ ሊያመጣ ሲሯሯጥ አባት እኔ እናት ሆኜ አያት አጠገቧ ሆነው ምን አይነት እድለኛ ናት። በቃ እግዚአብሔር የሰጠኝ ስጦታ ትሞትብኝ ይሆን ብዬ እግዚአብሔርን እለምነዋለሁ፣ ምንም ነገር እንዳያደርግብኝ። አቅፌያት ብዙ ሰዓት እቆያለሁኝ። ስትተኛም ትንፋሿን አሸታለሁ። ቀኑን ሙሉ ባይ አይመጣም። በጉጉት ጠበቅኩኝ የሚበላ ነገር ባይ አይመጣም። ከዛ ጠራሁትና እኔ ራበኝ አልኩት። ምንም አልበላሽም ሲለኝ አልበላሁም ስለ ከዛ ሄደና ይሞይ ለምን ልማሰጫ? አይ ደሞ እንዳይረጋ እንዲፈስ አንድ ቀን መዋል አለባት። ከዛም በኋላ የተልባ አጥሚት ነው የምትጠጣው፣ ከዛም በኋላ ነው ምግብ የምትመገበው አሉት። እሺ በቃ አጥሚቱን እንኳን ስጫት። በቃ እኔን አታጣድፈኝ፣ ይሰራላታል። ይሄ በራሴ እኔ እንደማደርገው ነው ማደርገው አሉ። በጣም ራበኝ። ተልባ አጥሚት ይዘው መጡ። እኔ ተልባ አጥሚት አልወድም። ቁጭ አደረግኩት። እኔ የምፈልገው እንጀራ እንድበላ ነው። አጠጭም እንዴ ሲሉኝ ፈርቻቸው እሺ አልኩኝ። እንዴት አርጌ ልጠጣው? እየተናነቀኝ ፈርቻቸው ብቻ ግማሽ አድርሼው በቃኝ አልኩኝ። እንዴት ነው በቃኝ የምትዩ? መጠጣት አለብሽ። አይ እኔ እኮ የተልባ አጥሚት አልወድም ስል እሺ አሉኝና ተቀበሉኝ። ከዛ አራት ደግሞ የቡላ አጥሚት በወተት አድርገው አመጡልኝ። ቡላ ምን ያልወድም፣ እሱንም አይን አይኑን አየሁት። እንዴ ችግር አለብሽ እንዴ ሲሉኝ አይ ችግር ኖሮብኝ አይደለም። ሁለተኛውን እንዴት ነው አልወድም የምለው? ያኛውን አልወድም ብያለሁ። ይቀየሙኛል ነው። እኔ ምንም አያደርጉኝም፣ ግን ለምን እንዳይቀየሙኝ ነው የፈራሁት። ያንን የቡላ አጥሚት ግዴን ጨረስኩና የወለድኩት ማለት በ28 ነው፣ ገና በ29 ነው። ልክ የዛን ጊዜ ቅርጫ ስጋ ምናምን ነበረና ማአት ክትፎ በቅቤ ምናምን የበዛበት ክትፎ ብይ አሉኝ። ከዛ በቃ እንዴት ነው ሆዴ ይቆለፍ ቅባቱ ይብዛበት አላቅም። አሁንም በቃኝ ነው ምለው። ከበላውም በኋላ እሳቸውን ፈርቼ ማወጣበትም ቀን አለ። እሳቸው ዞር ሲሉ አወጣዋለሁ ያንን ምግብ። ያንን ያህል ነው ከመጨናነቅ የተነሳ። አሃ ና ና ና አሉትና ሚስት ብዙ ጊዜ በቃኝ ስለምትል እኛ ለሷ አዘጋጅተን የምንሰጣት ምግብ ላይስማማ ስለሚችል ጸባዩን ካወቅክ አንተ እንግዲህ እንደምታደርጋት አርጋት። እሷ እኮ አሁን አሁን ትንሽ ትንሽ ነው፣ አንቺ የምታቀርቢላት ምግብ ብዙ ነው፣ አትችለውም። በቃ አሁን አሁን ትንሽ ትንሽ የለኝም፣ ከተገኘ ነው እሱንም ይሄንንም ያመጣሁት። አንተ እሱን ሰጥተኸኛል። ቅጽል ስሜን ምን አደረጉኝ? እነበቃኝ ቤቶች በቃ የሆነ ነገር ሲሉ እነበቃኝ ቤቶች ትበያለሽ ይሉኝ። አሁን በዚህ መሀል ውስጣቸው ቅራኔ አደረ። ልክ 15 ቀን ሲሞላኝ ልጅቷን ማጠብ አሳዩኝ። አሁን እኔ አላቅም ማለት ነው። ልጅ አቅፌ አጥብቼ አላቅም በሳቸው ቤት ማለት ነው። እሱ ስለነገራቸው የመጀመሪያዋ ነው ስላለ አሁን አሳዩኝና ሄዱ። እሳቸው ቀሩ። በቃ ተነስቼ ወደዛ ወደዛ ስል ደግሞ መራብ ጀመረኝ። ከሆቴል ነገር አምጥቶ እንዲያበላኝ ነው የምፈልገው። የእህቱ ልጆች አሉ፣ ሁለት ልጆች ሆቴል ስለሚሰራ ሆቴል እዛው ምግብ እንዲልኩልኝ ያደርጋል፣ ልጆች መጥተው እንዲወስዱ። ከዛ ልጆቹ ሄደው ሲያመጡ ምንድን ነው የምታመጡ ሲሏቸው እናትየው ልኮን ነው ለአስቴር ምሳ ምናምን በቃ እብድ ይሆናሉ። እኔ በስንት ዓመት በኖርኩት አገር እሱ ሳህን እየያዘ ሆቴል ለሆቴል ያስኬዳል። ወይኔ የሚያስቆጣል እንዴ! እኔ የሚያስቆጣ አልመሰለኝም። አሁን እሳቸውን ከመጨነቅ ማዳኔ ነው። በቃ ታምጣልኝ አልኩኝ።
ራሴው መስራት ጀመርኩኝ። እሳቸው ያልፈቀዱትም ትዳር ነው። ድንገት የመጣሁባቸው ሰው ነኝ እና ብዙም ደስተኛ አይደሉም። ለሚመጣ ሰው ትንቃለች፣ የሰው መናቅ አላት። እኔ ማቀርብላትን ሁሉ ትንቃለች። ምን ስለሆነች ነው እሷ? እንዴት ናት? የልጆች ሚስት ሰላም ናት ምናምን። አይ ሄዱና ጠይቋት፣ ምን አቅላታለሁ። ከአንድ በቃ የሆነ አንዳንድ ትችት ነገር እንደመናገር ደጅ ላይ ነው የሚቀመጡትና ይሰማል። እሳቸው መብራት ብዙ ከፍለው እንደሆነ ያው አንዱ ልጄ ወያኔ አልዳርኩት ሴት ጎትቶብኝ መጥቶ ይኸው ሌሊት ሙሉ መብራት እየበራ እያደረ ይኸው የቆጠረው። ቤት ተከራይ ደግሞ ሲመጣ ይኸውልህ ይሄንን ቤት አከራየህ ነበረ፣ አንዱ ልጄ ይኸው ጎትቶ መጥቶ ወይ አይከፍሉኝ ወይ ለቀው አይወጡ። ለአዲስ ተከራይቶ ለመጣው ሰው አያውቁት አያውቃቸው በቃ ውስጤን እንትን ይለዋል፣ ያስከፋዋል። ወድጄ ገብቼበታለሁኝ ምንም ማድረግ አልችልም ምንም ቢሉኝ እና አንዳንድ ጊዜ በቃ ምርር ብሎኝ አለቅሳለሁኝ። ቃል አልተነፈስም ምንም አልልም። ለምን መጣሁኝ? ምን ነው በቃ ጥዬሽ ልሂድ እንዳለኝ ጥሎኝ በመጣ የልጅ ጉጉት እያለው ይመለሳል እንጂ ጥሎኝ አይሄድም። እንደው በተመለስኩኝ አልሄድም ባልኩት እላለሁ። ክፍት ብሎኝ እሱ ሲመጣ ሲያይ ምን የዛን ሰዓት እዛው በቃ በተቀመጥኩኝ ባልመጣሁኝ ይላል። እኔ እኮ ከሰው ጋር እንድትሆኝ ብዬ ነው አውቃለሁ። የእናቴን ጸባይ እኮ ነው ያውቃለሁ። አጥቼው አይደለም። ሴቶች እኮ በቃ እድሜም ገፋ ሲል ሲያረጁም እኮ ጨቅጫቃ ይሆናሉ። ለምን አትታገሽም? በቃ እኔ መታገስ አልቻልኩም፣ ከአቅሜ በላይ ሆኗል እያልኩ እንደዚህ እያሰብን እያለ በቃ አሁን ስራ አገኘ ሐዋሳ ላይ። ሐዋሳ ሊመለስ ፈለገ። ከዛ የሆነች የ3 ቀን ስራ ነች ሰርቼ እመጣለሁ አለኝ። ከ3 ቀን በኋላ ብንፈልግ ሐዋሳ እንመለሳለን፣ እኛም እዚህ ምን አጨቃጨቀን አለ። ስራ ሰርቶ እዛው እኛ እንድንመለስ ስለፈለኩኝ ገንዘብ ይዞ ይመጣል ብዬ ስላሰብኩኝ እሺ አልኩት። አሁን ሄደ በቃ። እኔም ከሳቸው ጋራ እዛ ቤት ውስጥ ቁጭ አልኩኝ፣ እዛች የሰጡኝ ቤት ማለት ነው። አሁን 3 ቀን ያለው ሳምንት በቃ ወደ 15 ቀን አሁን ሊቀር ነው አልኩኝ። ጨነቀኝ በቃ።